الحمد لله والصلاة والسلام على من لا نبي بعده وعلى آله وصحبه ومن والاه። نخلص النية لله تبارك وتعالى። ንያችንን ለአላሁ ተባረከ ወተዓላ ጥርት አድርገን ደርሳችንን የምንከታተል ይሆናል። يقول المؤلف رحمه الله رحمة واسعة: وأما الواو فتكون علامة للرفع في موضعين في جمع المذكر السالم። ሙአሊፌው ምን ይላሉ? አላህ ይዘንላቸውና ባለፈው ደርሳችን ለረፍዕ አራት ምልክቶች እንዳሉት ጠቅሰውልናል። ከዛም አስቀጥለው ከረፍዕ ምልክቶች መካከል ዶማህ እንደሆነች፣ ይቺ ዶማህ ደግሞ ለረፍዕ ምልክት የምትሆነው በአራት ቦታዎች ላይ እንደሆነ ቦታዎቿን ጭምር ነግረውናል። ዛሬ ደግሞ ኢንሻአላሁ ተዓላ ለረፍዕ ምልክት ከሚሆኑት መካከል ሁለተኛውን ምልክት የምናይ ይሆናል። እሱም ማነው? ወአመል ዋው፣ ዋው ያልነው ለረፍዕ ምልክት ይሆናል ብለን ያልነው ዋው ማለት ነው። ወአመል ዋው፣ ያ ዋው ያልኩህ ማለት ነው። መጀመሪያ ላይ እኮ للرفع أربع علامات ብሎናል እኮ አይደለ? ለረፍዕ አራት ምልክቶች አሉት ብሎ ጠቅሶናል። ዶመቱ ወልዋው ብለዋል እኮ አይደል? ወአመል ዋው፣ ያ ዋውማ ያልኩህ፣ ያ ዋው ለረፍዕ ምልክት ይሆናል ብዬ ያልኩህ ዋው ማለት ነው። እዛ ኋላ ላይ ማለት ነው። ወአመል ዋው፣ ዋው የሚባለውማ ያለ ረፍዕ ምልክት ይሆናል ብዬ ያልኩህ ዋውማ ፈተኩኑ علامة للرفع፣ ለረፍዕ ምልክት ትሆናለች። في موضعين፣ ሁለት ቦታ ላይ ነው ለረፍዕ ምልክት የምትሆነው። ዶማህ ለረፍዕ ምልክት የምትሆነው አራት ቦታ ላይ ነበረ። አሁን ደግሞ ዋው ለረፍዕ ምልክት የምትሆነው ሁለት ቦታ ላይ ብቻ ነው። ሁለት ቦታ ላይ ብቻ። እነዚህ ሁለት ቦታዎች እነማን ናቸው ከተባለ አሁን ሊጠቅሳቸው ነው። ወአመል ዋው ፈተኩኑ علامة للرفع፣ ለረፍዕ ምልክት ትሆናለች። في موضعين፣ በሁለት ቦታ ላይ ማለት ነው ምልክት ትሆናለች ለረፍዕ ማለት ነው። እኒህ ሁለት ቦታዎች ላይ ካገኘህ ዋውን ይቺ ቃል ረፍዕ ናት፣ ለረፍዕነቷ ምልክቷ ዋው ናት ብለህ ትላለህ ማለት ነው። አንደኛው መውዲዕ፣ አንደኛው ቦታ في جمع المذكر السالم፣ በጀምዑል ሙዘከር ሳሊም ላይ ለረፍዕ ምልክት ትሆናለች ዋው። ጀምዑል ሙዘከር ሳሊም የሚባለው ምንድነው ከተባለ በብዙ ከሁለት በላይ ላሉ ወንዶች የሚያመላክት ነው። ዋውንና ኑንን በመጨመር ማለት ነው። ረፍዕ በሚሆን ሐል፣ ረፍዕ በሚሆን ጊዜ ዋውንና ኑንን በመጨመር ከሁለት በላይ ማለት ነው እንዳመላክት፣ ከሁለት በላይ ላሉት ወንዶች እንዳመላክት የሚደረግ የሆነ ስም ነው ጀምዑል ሙዘከር ሳሊም ተብሎ የሚጠራው ማለት ነው። ግልጽ እታች ሸረሓ ላይ ምን ብሏቸዋል? ወሆ ማ ደለ ዐላ አክሰረ ሚን ኢስነይን፣ ከሁለት በላይ ላለ የሚያመላክት የሆነ ስም ነው ጀምዑል ሙዘከር ሳሊም የሚባለው ማለት ነው። ቢዚያደቲ ዋዊን፣ ዋውን በመጨመር፣ ወኑኒን፣ ኑንን በመጨመር። መቼ ነው ዋውና ኑንን የምትጨምሩት? في حالة الرفع፣ ረፍዕ በሆነ ሰዓት ማለት ነው። ረፍዕ በሆነ ሰዓት ዋውና ኑንን መጨረሻው ላይ በመጨመር ከሁለት በላይ የሚያመላክት የሆነ ስም ነው ሙዘከሩ ሳሊም የሚባለው ማለት ነው። ባይሆን ከሁለት በላይ የሚያመላክተው ይህ ቃል ማለት ነው ለብዙ ወንዶች ነው፣ ለብዙ ወንዶች ነው። ለሴቶች ከሆነ ትናንትና ተመልክተናል፣ ጀምዑል ሙአነስ ሳሊም ይባላል ለሴት ከሆነ ማለት ነው። ይሄ ደግሞ ጀምዑል ሙዘከር ነው፣ ስብስብ ለሆኑት ወንዶች ማለት ነው። አሳሊሚ ሳሊም የሆነ ማለት ነው። ሳሊም የሆነ ማለት ምን ማለት ነው? ትናንትና ነግሬያችኋለሁ። ሳሊም ብሎ ማለት ምን ማለት ነው? ሙፍረዱ ያልተቀየረ ማለት ነው። ሙፍረዱ ደህና የሆነ ማለት ነው። ሙፍረዱ ደህና ሆኖ ብዙ ወንዶችን እንዲያመላክት ለማድረግ ሲፈለግ በረፍዕ ሐል ዋውና ኑንን መጨረሻው ላይ ብቻ ትጨምርበታለህ። ከዛ በኋላ ብዙ ወንዶችን ከሁለት በላይ ያሉ ወንዶችን እንዳመላክት ይሆናል ማለት ነው። ይሄ ቃል ለምሳሌ ምንን ይመስል ነው? ሙስሊም የሚለው እኮ አንድ ቃል ነው እኮ አይደል? ሙስሊም የሚለው አንድ ቃል ነው። አንድንም ነው የሚመራው፣ ማዕናውም ነጠላ ነው። ሙስሊም የሚለው አልሙስሊም የሚለው ማለት ነው ነጠላ ነው እኮ አይደለም እንዴ? ነጠላ ነው። ሙስሊም የሚለው አንድን ሙስሊም ነው የሚያመላክተው፣ አንድን ሙስሊም ነው የሚያመላክተው አይደል? አለመተረፈው ምንድነው ነው ያለው ትናንትና? አንድን ነጠላን ስም ነጠላ የሆነ ስም ላይ አላመተረፈው ዶማናት ነው እኮ አይደል ያለው። ይህንን ሙስሊም የሚለውን ነጠላ የሚያመላክተው ብዙ እንዳመላክት ለማድረግ ከተፈለገ ዋውንና ኑንን ጨምሩበት። ሙስሊም ነበር እኮ አይደለም? ምን ይሆናል? ሙስሊሙነ ይሆናል ማለት ነው። መጀመሪያ ዋውን ትጨምራላችሁ፣ ሁለተኛ ደግሞ ኑኑን ሙስሊሙነ ይሆናል ማለት ነው። አሁን እዚህ ላይ ምን ብትል ለምሳሌ ጃአል ሙስሊሙነ አልክ፣ ሙስሊሞች መጡ አልክ። ሙስሊሙነ የሚለው ረፍዕ ነው። ማን ነው የረፍዕነቱ ምልክቱ ከተባለ ዋው ናት። ሙስሊሙነ ስንል ማለት ነው የምትገኘዋ ዋው ናት ማለት ነው። ስለዚህ ዋው የምትባለዋ في جمع المذكر السالم ሳሊም በሆነ ደህና በሆነ ነጠላ ቃሉ ማለት ነው። ሙፍረዱ ያነጠላው ቃሉ ሳሊም ሁኖ ብዙ ወንዶችን የሚያመላክት ስምም ላይ ዋው ለረፍዕ ምልክት ትሆናለች። ግልጽ ነው። የ جمع المذكر السالم የሚለውን ታሪፉን ታች ላይ እንዳለው ታረጉታለች። وهو ما دل على أكثر من اثنين ከሁለት በላይ ላሉት ወንዶች የሚያመላክት ነው። بزيادة واو ونون ዋውና ኑንን በመጨመር መቼ في حالة الرفع በረፍዕ ጊዜ ማለት ነው። ግልጽ በረፍዕ ጊዜ ማለት ነው። እዚህ ድረስ ከያዛችሁት ወደፊት ያለውን ታሪፍ ደግሞ ወደፊት እንቀራለን። ግልጽ እንጨምርበታለን ወደፊት ማለት ነው የሚመጣበት ቦታ ስላለ አንደኛው ቦታ እንግዲህ ይሄ ነው። ሁለተኛው ቦታ ደግሞ وفي الأسماء الخمسة በአምስት ስሞች ነው። በአምስት ስሞች ማለት ነው። በአምስት ስሞች ላይ ዋው ለረፍዕ ምልክት ትሆናለች። አምስት ስሞች صاحب الأجرومية የአጅሩሚያ ሙአሊፌ አምስት አድርገው ነው የቆጠሩት። አምስት አድርገው ቆጥረዋል። አንዳንድ ኪታቦች ላይ ደግሞ ስድስት ያደርጋሉ። አንዳንድ ዑለሞች ደግሞ ሰባት ከፊሎች ስምንት እያደረጉ የሚቆጥሩ አሉ። ሶሒሁ ቀውል ግን አምስት ማድረጉም ሳይሆን ሰባትም ስምንትም ማድረጉ ሳይሆን ኸይሩል ኡሙሪ አውሰጡሃ ነው። ከነገራቶች ጥሩ መካከለኛው ነውና ስድስት አድርጎ መቁጠሩ የተሻለ ነው ይሉና እነ ሲበወይህ ረዲየላሁ ዐንሁ ሲበወይህ የሚባሉ የነሑና የሶርፍ ሊቅ አሉ። እነሱ ሃን የምትለዋን ቃል ይጨምራሉ። አልሃኑ የምትለዋን ቃል ማለት ይጨምራሉ። ከዛ ምን አሉ ኪታባችን ላይ ባለው መሰረት وفي الأسماء الخمسة በአምስት ስሞች ዋው ለረፍዕ ምልክት ትሆናለች። እነዚህ አምስት ስሞች እነማን ናቸው? ጅሩማህ ላይ የተጠቀሱት ወይሷ ይቺ أسماء الخمسة አምስት ስም ብዬ ያልኩ أبوك وأخوك وحموك وفوك وذو مال እነዚህ ናቸው። እነዚህ ቃላቶች ላይ أبوك አንድ፣ وأخوك ሁለት፣ وحموك ሶስት፣ وفوك አራት፣ وذو مال አምስት። ሶሒቡል አጅሩምያ በሄዱበት እንግዲህ እነዚህን አምስት ስሞች ለረፍዕ ምልክት የምታደርገው ዋውን ነው። አሁን እዚህ ላይ أبوك ስትል እኮ ዋው አለች አይደል? ወሄሷ أبوك أبوك የሚለው መርፉዕ ነው የሚባለው። ለምን? ምክንያቱም ዋው አለች። ይቺ ዋው ረፍዕ ለመሆኑ ምልክት ናት። ግልጽ ነው። ኢዕራቡ ላይ ኢዕራብ ኢንሻአላህ ስናዓርብ ኢዕራብ ስንጀምር እንዴት አድርጎ መተዓረብ እንዳለበት እንቀረዋለን። አሁን ግን ለፍዙን ብቻ ዝም ብላችሁ ተመልከቱት። أبوك ስንል علامة الرفع ማን ነው? ዋው ነው የሚባለው። ግልጽ። ይህ ስም أبوك የሚለው ከአምስት ስሞች መካከል አንደኛው ነው። علامة الرفع ማን ነው? ዋው ነው። ዋው ካለ እንግዲህ أبوك ስንል ዋው ካለ መርፉዕ ነው ማለት ነው። وعلامة رفعه الواو ነው የምንለው።
وأخوك ስንልም እንደዚህ ዋው እኮ አለ። وأخوك ከኻ ቀጥሎ የሚገኘው ዋው ማለት እሱ علامة الرفع ነው፣ የረፍዕ ምልክት ነው። ይቺ ቃል أخوك የምትለዋ ቃል በዚህ መልኩ ከመጣች መርፉዕ ናት ማለት ነው። ግልጽ ነው። በዚህ መልኩ አሁን በተጻፈልን መንገድ ማለት ነው። በዚህ ሁኔታ ላይ ሁና ከመጣች ካገኘናት ረፍዕ መሆኑን እናረጋግጣለን። የረፍዕ ምልክቱ ምንድነው? ዋው። وحموك ስንልም ማለት ነው። وحموك ስንል حموك ስንል እኮ ዋው አለች ከሚም ቀጥላ እሷ የረፍዕነት ምልክት ናት። وفوك ስንል ደግሞ ፉ ብለን ዋው አለች፣ እሷ የረፍዕነት ምልክት ናት። وذو مال ዙ ስንል እኮ ዋው አለች፣ እሷ የረፍዕነት ምልክት ናት። እኒህ ቃሎች አሁን በተጠቀሱበት መንገድ ሁነው ከመጡ አሁን ልክ ኪታቡ ላይ ባሉበት ሁኔታ ሁነው ማለት ነው ከመጡ ይህንን መስፈርት አሟልተው ከመጡ علامة ረፍዓቸው ይቺ ዋው ናት ማለት ነው። የረፍዕነት ምልክታቸው ይቺ ዋው ናት። እኒህ أسماء الخمسة የሚባሉት ዘርዘር ያለ ትንታኔ ያላቸው ቃላቶች ናቸው። ግን ጠር ባለ መልኩ እዚህ ኪታባችን ላይ ባለው መንገድ በተጠቀሰልን መንገድ ሁነው ከመጡ አላመቱ ረፍዓቸው ዋው ነው ብለን እኛ በዚህ መልኩ ነው የምንይዘው። ግልጽ አሁን በተጠቀሱልን ኪታቡ ላይ በተወሱት መንገድ ማለት ነው ከመጡ አላመተ ረፍዓቸው ዋው ነው ማለት ነው። ግልጽ ይህንን ኪታባችን ላይ ያለውን እንረዳው። ሌሎችን መስፈርቶቻቸውን ቦታቸው ላይ ኢንሻአላሁ ተዓላ የምናይ ይሆናል። ማዕናቸው ምንድነው? ወሄሷ وفي الأسماء الخمسة በአምስት ስሞች ወሄሷ أبوك أبوك ናት። أبوك ማለት አባትህ ያንተ አባት ማለት ነው። ያንተ አባት ማዕናቸው እንትን ነው፣ ግልጽ ነው። ማዕናቸው ሁለትን ነው የሚመሩት። ግልጽ ነው። ማዕናቸው ካፊቱ ለብቻ ሌላን ትመራለች። አቡ የምትለው ደግሞ ሌላን ማዕና ነው የምትመራው። ግልጽ ነው። ሁለት ማዕና ነው የሚሰጡት። ማዕናቸው ዲዕፈይን ነው። ግልጽ ነው። እጥፍ ነው ማዕናቸው፣ አንድም ብቻ አይደለም። አቡከ ሲባል ያንተ አባት ሲል ሁለት ማዕና ነው እኮ ያመላከቱት። አንደኛ አቡከ የአንተን ታመላክታለች ካፊቷ። አቡከ ያንተ አባት ስትል አንተነትህን ትገልጻለች ካፊቷ። አቡ ስትል ደግሞ አቡ የምትለው ቃል ደግሞ አባትህን ታመላክታለች። ግልጽ ነው። ማዕናቸው ዲዕፈይን ነው። ግልጽ ነው። ሁለት ማዕና ነው የያዙት። ወአኹከ ሲባል ደግሞ ወንድምህ ካፊቱ አንተን የምታናግረውን ሰው ማለት ነው ትመራለች። አኹከ የምታናግረው ወንድምህ ብለህ የምታናግረውን ሰው ትመራለች ካፊቷ። አኹ የምትለዋን ደግሞ የምትለዋ ቃል ደግሞ ወንድምን ትመራለች። ግልጽ ነው። ልክ መጀመሪያው ላይ አቡከ ስንል አቡ የሚለው አባትን ይመራል። ካፍ ደግሞ የምታናግረውን ሰው ሙኻጦቡን ማለት ነው የምታናግረውን ሰው ነው የሚመራው። አቡከ ወአኹከ ወሐሙከ እዚህ ላይ ወሐሙከ በፈተህ ነው አይደል ያደረገልን። ጥሩ ግን ይላሉ በከስራ መደረጉ ነው ይላሉ። ወሐሙኪ ቢከስሪል ካፍ መደረጉ የተሻለ ነው። ሐሙከ ቢኖርም በቂላ በትንሽ ግን ሐሙኪ ብዙ ጊዜ እስቲዕማል የምትደረገው ይህች ቃል ሐሙኪ ተብላ ነው። ግልጽ ነው። ማዕናው ምንድነው ከተባለ ሐሙኪ ማለት የሚስት የባል ቅርብ ዘመዶች የባልሽ ቅርብ ዘመዶች ማለት ነው። ካፏን ከስራ ካደረግናት ማለት ወሐሙኪ ብለን ካፏን ኪታባችን ላይ በፈተህ ነው እኮ አይደል ያደረገው ከስራ ስናደርጋት ካፏን ወሐሙኪ ስንል ማዕናው ምንድነው የሚሆነው? የባልሽ ቅርብ ዘመዶች ማለት ነው የሚል ማዕና ነው የምሰጠው ይህች ቃል። ወሐሙኪ የባልሽ ያንቺ ባል ያንቺ ባለቤት ቅርብ ዘመዶች። አያችሁ ሐም የሚባለው እንግዲህ የባል ቅርብ ዘመዶች ሲሆኑ ካፏ ደግሞ የምታናግራትን ሴትን ታመላክታለች ማለት ነው። ወሐሙኪ ስትል ማለት ነው። ግልጽ ወሐሙኪ ባልንበት ሰዓት ነው። ካፏን በከስራ ባደረግንበት ሰዓት ማለት ነው። ወሐሙኪ የባልሽ ቅርብ ዘመዶች የሚል ማዕና ትሰጣለች። ሐም የሚለው የባል ቅርብ ዘመዶች ሲሆኑ ካፏ ደግሞ የምታናግራትን ሴት ታመላክታለች። በፈተሐ ከሆነ ደግሞ ካፏን በፈተሐ አድርገነው ከሆነ ደግሞ ወሐሙከ ማለት የሚስትህ ቅርብ ዘመዶች ማለት ነው። በቀላል ነው እስቲዕማል የምትደረገው ይቺ ለባል ለሚስት ቅርብ ዘመዶች ይቺ ቃል እስቲዕማል መደረጓ ቅላነት አለው፣ በትንሽ ነው። ብዙ ጊዜ እስቲዕማል የምትደረገው ለባል ቅርብ ዘመዶች ነው። ለሚስት ግን ቅርብ ዘመዶች በቀላል እስቲዕማል ትደረጋለች። የሐረከውም ኪታባችን ላይ በቂላው ሁዶ ነው። ወሐሙከ ብሎ ማለት ምን ማለት ነው? አሁን ኪታባችን ላይ በሐረከው ወሐሙከ ማለት የሚስትህ ቅርብ ዘመዶች ማለት ነው። ግልጽ ነው። ወሐሙከ በፈትሐ ካፏን በፈትሐ አድርገናት ማለት ነው። ይሄ ቅላ ነው፣ ትንሽ ነው ብያቸዋል። ብዙ ጊዜ አይጠቀሙትም። ይህን ቃል ብዙ ጊዜ የሚጠቀሙት ለባል ቅርብ ዘመዶች ነው የሚጠቀሙት እንጂ ለሚስት ቅርብ ዘመዶች ወሐሙከ የምትለዋን ቃል አይጠቀሙም። ግልጽ ነው። ወሐሙከ ማለት ምን ማለት ነው? የሚስት ቅርብ ዘመዶች ማለት ነው የሚል ማዕና ትሰጣለች። ወፉከ ወፉከ የምትለዋ ደግሞ አፍህ ማለት ነው። አፍህ ፉ የሚለው አፍ ማለት ነው። ካፍ የሚለው ደግሞ አንተን ይመራል፣ የምታናግረውን ሰው ማለት ነው። ያን ሙኻጦቡን የምታናግረውን ሰው ይመራል። ፉ የሚለው ደግሞ አፍ ነው። ፉከ ሚሚቷ ወርቃለች፣ ፈም ነበር እኮ አይደለ? ሚሚቷ መውደቅ አለባትና ነው። አስማኡል ኸምሳ ውስጥ ገብታ በዋው ለመተዓረብ በዚህ መልኩ መምጣት አለባት። ግልጽ በዛ አሁን በኪታቡ ላይ በጻፈልም መንገድ ማለት ነው መምጣት አለበት። ሚም ከመጣሽ ግን በዋ ትታረብ። ግልጽ ነው። ለዚያም ነው ሸርጥ አላቸው። እዚህ ኪታባችን ላይ በተጻፉበት መንገድ ከመጡ ነው፣ በዚህ ሁኔታ ከመጡ ነው። ግልጽ ነው። አላመተረፋቸው ዋው ነው የሚባለው። አንዳንዴ ተቀይረው የሚመጡበት ቦታ አለ። ያንን እዚህ ውስጥ አታስገቡትም። ግልጽ ነው። ሸርጣቸው ሸርጥን ሳያሟሉ ቀርተው በሌላ መንገድ ሊመጡ ይችላሉ፣ ተቀይረው ማለት ነው። የዚህን ጊዜ ከአስማኡል ኸምሳነት ወጥተዋል። ግልጽ ነው። አስማኡል ኸምሳ የሚባሉት በዋው ሊተዓረቡ ዘንዳ በዛ አሁን በጠቀስነው መንገድ ሆነው ሲመጡ ነው። ወፉከ ብሎ ማለት እንግዲህ ምን ማለት ነው? አፍህ ማለት ነው። ያንተ አፍህ እንደ ማለት ነው። ፉ የምትለው አፍን ይመራል። ካፍ ደግሞ የምታናግረውን ሰው ይመራል። ወዙ ማሊን ወዙ ማል ማለት ደግሞ የገንዘብ ባለቤት ማለት ነው። ሶሒቡል ማል ማለት ነው። ዙ ማለት ቢማዕና ሶሒብ ነው። ሶሒብ የሶሒብ ባለቤት ማለትም የገንዘብ ባለቤት ማለት ነው። ዙ ብሎ ማለት ቢማዕና ሶሒብ ነው። ማል ደግሞ ለብቻ ነው። ባለቤትነት ለብቻ ነው፣ ገንዘብ ለብቻ ነው አይደል? ለምሳሌ ዙ ኪታቢን ከተባለ የኪታብ ባለቤት ከተባለ ዙ የምትለዋ ባለቤትነትን ትመራለች። ኪታቡ ደግሞ ራሱን የቻለ ነው እኮ አይደል? ሁለት ነው ማለት የምታመላክተው ማዕናዋ ሁለት ነው። አሁን የጠቀስናቸው እንግዲህ እነዚህ አስማኡል ኸምሳ ተብለው ይጠራሉ። በዚህ ሁኔታ ከመጡ ካገኘናቸው የሆነ ቦታ ላይ በዚህ ሁኔታ ላይ ካገኘናቸው አላመተረፋቸው ይቺ ዋው ናት ማለት ነው። ግልጽ ነው። ይቺ ዋው አላመተረፋቸው ናት። የረፍዕን ምልክታቸው ዋው ናት ማለት ነው። ግልጽ ነው። እንግዲህ ዋው በሁለት ቦታዎች ላይ ለረፍዕ ምልክት ትሆናለች። አንደኛ في جمع المذكر السالم ደህና የሆነ ከደህና የሆነ ማለትም ሙፍረዱ ነጠላው ቃል ሳሊም ሆኖ ደህና ሆኖ በብዙ ወንዶች ላይ መጨረሻው ላይ ዋውና ኑንን በመጨመር በብዙ ወንዶች ላይ በሚያመላክት ቃል ላይ ምልክት ትሆናለች። ምሳሌ እንደሰጠኋችሁ ምሳሌ በጣም ብዙ ምሳሌ መስጠት ይቻላል። ግልጽ ነው። እኔ ሙስሊም በሚለው ቃል ብቻ ነው የሰጠኋችሁ። ሙስሊሙነ፣ ሙእሚኑነ፣ ቃኒቱነ፣ ጧሊቡነ እነዚህን የመሳሰሉ ብዙ ምሳሌዎችን መጥቀስ ትችላላችሁ። ወፊል አስማኢል ኸምሰቲ ሁለተኛው ደግሞ አስማኡል ኸምሳ ላይ ነው። ወይሷ ደግሞ አቡከ ወአኹከ ወሐሙከ። ወሐሙከ የሚለው እንግዲህ ፈሲሑ ጥሩ ወሐሙኪ መባሉ ነው ብያቸዋለሁ። ግልጽ ነው። በከስራ መደረጉ ጥሩ ነው። ምክንያቱም ብዙ ጊዜ ይችን ቃል የሚጠቀሟት ለባል ቅርብ ዘመዶች ስለሆነ ወሐሙኪ ቢባል ጥሩ ነው። ግን ወሐሙከ በቀላል ስላለ ኸጧ ነው ስህተት ነው አያስብልም። ወሐሙከ ብሎ ማለት የሚስትህ ቅርብ ዘመዶች ማለት ነው። በፈትሐ ከሆነ ማለት ነው። በከስራ ከሆነ ደግሞ ካፏን ማለት ነው። ካፏን መጨረሻ ላይ በከስራ ካደረግነው የባልሽ ቅርብ ዘመዶች የሚል ማዕና ነው የምትሰጠው።
ካፏን ደግሞ ፈትሐ ካደረግነ ምንድነው ማዕናዋ የሚሆነው? የሚስትህ ቅርብ ዘመዶች የሚል ማዕና ትሰጣለች። وفوك የሚለው ደግሞ አፍህ ማለት ነው። وذو مال أي صاحب مال ማለት ነው። የገንዘብ ባለቤት ማለት ነው። እነዚህ أسماء الخمسة ተብለው ይጠራሉ። በእነዚህ በሁለት ቦታዎች ላይ ዋው ለረፍዕ ምልክት ትሆናለች ማለት ነው። አሁን እንግዲህ ዋውን ጨረስ። ወደ ሶስተኛው ወደ ረፍዕ ምልክት ወደ ሶስተኛው ልንሸጋገር ነው። وأما الألف فتكون علامة للرفع في تثنية الأسماء خاصة። وأما الألف ያቺ አሊፍ ብዬማ ያልኩህ ማለት ነው። ያቺ አሊፍ ለረፍዕ ምልክት አሊፍ ትሆናለች ብዬ መጀመሪያ ላይ የጠቀስኩልህ አሊፍ ማለት ነው። وأما الألف ያቺ ለረፍዕ ምልክት አርጌ የጠቀስኩልህ አሊፍ ማለት ነው። መጀመሪያ ላይ እኮ ጠቅሰውልናል አይደል? ትናንትና ደርሳችን ላይ للرفع أربع علامات ብለው الضمة والواو ሁለተኛ ዋው ሶስተኛ والألف አሊፍ ናት ብለዋል አይደል? ያቺ ለረፍዕ ምልክት አድርጌ የማይጠቀስኩልህ አሊፍ فتكون ትሆናለች علامة ምልክት للرفع ለረፍዕ ምልክት ትሆናለች። ለረፍዕ ምልክት ደግሞ የምትሆነው في تثنية الأسماء خاصة ዋው ይቺ አሊፍ ለረፍዕ ምልክት የምትሆነው አንድ ቦታ ላይ ብቻ ነው። ግልጽ ነው። አንድ ቦታ ላይ ብቻ ነው። ዶማህ ለረፍዕ ምልክት የምትሆነው ትናንትናው ደርሳችን ላይ ዶማህ ለረፍዕ ምልክት የምትሆነው አራት ቦታ ላይ ነበር። ዋው ደግሞ አሁን ዛሬ የቀራ ነው ላይ ዋው ለረፍዕ ምልክት የምትሆነው ሁለት ቦታዎች ላይ ነው። وأما الألف አሊፍማ فتكون ትሆናለች علامة ምልክት ትሆናለች للرفع ለረፍዕ ምልክት ትሆናለች في تثنية الأسماء خاصة። في تثنية الأسماء ማለት ሁለትን የሚያመላክት ስም ላይ ማለት ነው። في تثنية الأسماء ሁለትን የሚያመላክት ስም ላይ خاصة ለይቸልህ ማለት ነው። ለይቸልህ ሁለትን የሚያመላክት የሆነ ስም ላይ ብዬ ለይቸልህ ማለት ነው። بمعنى خصوصا ማለት ለይቸልህ ሁለትን የሚያመላክት ስም ላይ ብቻ ነው አሊፍ ለረፍዕ ምልክት የምትሆነው። ለምሳሌ መሰለን ነው የምላችሁ። ዘይድ ማለት እኮ ነጠላ ነው እኮ አይደል? ዘይድ የሚለው ቃል እኮ ነጠላ ነው። አንድን ነው እኮ የሚያመላክተው። ሁለት ዘይዶች ለማለት ምንድነው የሚባለው? ሁለት ዘይዶች ለማለት ከፈለክ ምንድነው የምታደርገው? ምንድነው የምታደርገው? አሊፍንና ኑንን ጨምርበት። ዘይድ የሚለው ቃል ላይ አሊፍንና ኑንን ጨምርበት። መጀመሪያ አሊፍን ከዛ ደግሞ ኑንን። ምን ይሆናል? ዘይዳኒ ይሆናል እኮ አይደል? ዘይዳኒ ይሆናል። ይቺ አሊፍ ዘይዳኒ ስትል የምትገኘው አሊፍ አለች እኮ አይደለ? እሷ ይህ ስም ዘይዳኒ የሚለው ቃል ዘይዳኒ የሚለው ስም ረፍዕ መሆኑን ታመላክታለች። ግልጽ ነው። ረፍዕ መሆኑን ታመላክታለች ማለት ነው። የረፍዕን ማዕና ማነው የሙሰናን ማዕና አልተናገርም እንደ ሙሰንፉ ሸረሑ ላይ እስኪ ልይላችሁ። ላ አልፈሰረውም። ብቻ የሆነ اعتراض ተቃውሞ ነው ያደረገው። ተው ተቃውሞውን በሌላ ጊዜ ኢንሻአላህ እናየዋለን። ግን አልፈሰረላችሁም። እኔ እንዳልኳችሁ ተስኒያ ሁለት ስም ብሎ ማለት ሁለትን የሚያመላክት አንድን ስም ሁለትን የሚያመላክት ለማድረግ ምን ታደርጋላችሁ? ለምሳሌ ነጠላ ቃል ታመጣላችሁ። ለምሳሌ የወንድም ሊሆን ይችላል፣ የሴትም ሊሆን ይችላል፣ የፈለጋችሁትን። ለምሳሌ ሙሐመድ የሚለውን ቃል ለምሳሌ ውሰዱ። ሙሐመድ እኮ ለአንድ ነው አይደል የሚያመላክተው? ለሁለት እንዲያመላክት ከፈለጋችሁ ምንድነው የምታደርጉት? አሊፍን ትጨምራላችሁ፣ ከዛ ደግሞ ኑንን ትጨምራላችሁ። ምን ይሆናል? ሙሐመዳኒ ይሆናል። ሙሐመዳኒ ይሆናል። ይቺ አሊፍ ሙሐመዳኒ ብለን እኮ አሊፍ ስኩን አለች። እሷ ይህ ቃል ረፍዕ ነው ማለትን ታመላክታለች። ግልጽ ነው። ለምሳሌ የሴትን እንመልከት። የሴት ስም ፋጢማ የሚባል ለምሳሌ ስም ፋጢማ የሚባል እኮ የሴት ስም ነው እኮ አይደል? ሁለት ፋጢሞች ለማለት ምንድነው የምናደርገው? ፋጢመታኒ ከተዋቀጥላችሁ አሊፍን ታመጣላችሁ፣ አሊፍ ስኩንን፣ ከዛ ደግሞ ኑንን ፋጢመታኒ ይሆናል ማለት ነው። ይቺ አሊፍ እንግዲህ ፋጢመታኒ ስንል የምትገኘው አሊፍ ይቺ የጨመርናት አሊፍ ይህ ስም ሙአነስ ይህ ስም ረፍዕ ነው ማለትን ታመላክታለች። ግልጽ ነው። ለምሳሌ ሌላ የፈለጋችሁትን ቃል ለምሳሌ ማምጣት ትችላላችሁ። ግልጽ ነው። ለምሳሌ ሰዓዳህ የሚል ቃል አለ። ለምሳሌ ማለት የሴት ስም ሰዓዳህ የሚለውን ከተው አቀጥላችሁ አሊፍ ስኩንን ጨምሩበት። ከዛ በኋላ ኑንን ታመጣላችሁ። ምን ይሆናል? ሰዓደታኒ ይሆናል ማለት ነው። ግልጽ ነው። ሰዓደታኒ ሰዓደታኒ ይሆናል። እዚህ ላይ የምትጨምሯት አንደኛዋ እኮ የመጀመሪያዋ አሊፍ ነች እኮ አይደል? እሷ ይህ ስም ረፍዕ ነው ማለትን ታመላክታለች ማለት ነው። ስለዚህ አሊፍ የምትባለዋ ሐርፍ ፊደል ለረፍዕ ምልክት የምትሆነው ሁለትን የሚያመላክት ስም ላይ ነው ማለት ነው። ወአመል አሊፉ አሊፍ የምትባለዋ ፈተኩኑ ትሆናለች ሊረፍዕ ለረፍዕ ፈተኩኑ ትሆናለች ዓላመተ ምልክት ትሆናለች ሊረፍዕ ለረፍዕ ምልክት ትሆናለች في تثنية الأسماء خاصة في تثنية الأسماء ሁለትን የሚያመላክት ስም ላይ ማለት ነው። خاصة ለይቸልህ ማለት ነው። ለይቸልህ ማለት ነው። እኔ እንደፈሰርኩ ላይ في تثنية الأسماء የሚለው ምን ብላችሁ የምትፈስሩት? ሁለትን የሚያመላክት ስም ብላችሁ ፈስሩት። ግልጽ ነው። ወደፊት ሸረሁ ላይ اعتراض የተቃወመው አለ። ያ ተቃውሞው በዚህ መልኩ ከፈሰራችሁት ማዕናው ትክክል ስለሚሆን ችግር የለውም። في تثنية الأسماء ሁለትን የሚያመላክት ስም ላይ ምልክት ትሆናለች። خاصة خصوصا ለይቸልህ ማለት ነው። ግልጽ ነው። ሁለት ስም ብዬ ለይቸልህ እነዚህ ሁለት ስሞች ላይ አሊፍ ለረፍዕ ምልክት ትሆናለች ማለት ነው። ከዛም ሲቀጥል ምን አሉ? وأما النون فتكون علامة للرفع في الفعل المضارع إذا اتصل به ضمير تثنية أو ضمير جميع أو ضمير جمع أو ضمير المؤنثة المخاطبة። የመጨረሻው ደግሞ የረፍዕ ምልክት ማን ነው? ሶስቶችን ጠቀስናቸው። አንደኛዋ ዶማህ ናት ብለናል። በአራት ቦታ ላይ ምልክት ትሆናለች። ሁለተኛ ዋው በሁለት ቦታ ላይ ምልክት ትሆናለች። ሶስተኛ ደግሞ አሊፍ ናት፣ በአንድ ቦታ ላይ ብቻ ምልክት የምትሆነው ሁለትን የሚያመላክት ስም ላይ ማለት ነው። وأما النون ኑንማ የመጨረሻዋ ላይ የረፍዕ ምልክት የምትሆነው وأما النون ያች ኑን ብዬ ያልኩህማ ለረፍዕ ምልክት ትሆናለች ኑን ብዬ ያልኩህ فتكون ትሆናለች علامة ምልክት للرفع ለረፍዕ ምልክት ትሆናለች في الفعل المضارع በ فعل المضارع ላይ ማለት ነው። በ فعل المضارع ላይ فعل المضارع ትናንትና ታስታውሱ ከሆነ فعل المضارع ን ትናንትና አይተን ነበር አለስ? ትናንትና ተመልክተን ነበር። فعل المضارع ላይ ማን ምልክት ትሆናለች? ዶማ ለረፍዕ ምልክት ትሆናለች ብለን እኮ ጠቅሰናል አይደል እንዴ? ባይሆን ሙጥለቅ እንደው ዝም ብለን ማንኛውም فعل المضارع ላይ አይደለም ዶማን ለረፍዕ ምልክት ትሆናለች ያልነው ትናንትና የምታስታውሱ ከሆነ ማለት ነው። ምን ብለን ቀይደናል? ይህንን فعل المضارع ምንም ነገር መጨረሻው ላይ ያልተቀጠለ ነገር ከሌለ ነው ብለናል እኮ አይደል? በ فعل المضارع ላይ ዶማህ የምትባለዋ ለረፍዕ ምልክት የምትሆነው ምንም ነገር የተቀጠለበት ከሌለ ነው እዛ ፊዕሉ ላይ ብለናል። ለረፍዕ ምልክት የምትሆነው ዶማህ ማለት ነው። ከተቀጠለበትስ ወደፊት ይመጣላችኋል ብያችሁ ነበር። ይሄው ዛሬ መጣልን። فعل المضارع ላይ ከተቀጠለበት የሆነ የተቀጠለበት ነገር ካለ ኑን ናት ለረፍዕ ምልክቱ የምትሆነው። ግልጽ ነው። ለረፍዕ ምልክቱ ይሄ فعل المضارع የሚባለው ከተቀጠለበት የሚቀጠሉትን አሁን ወደፊት ይነግረናል። የሚቀጠሉትን ማለት ነው። አሁን ወደፊት የሚመጡ ከተቀጠሉበት فعل المضارع የሚባለው ዶማ ሳትሆን ምልክቱ የምትሆነው ኑኒቱ ናት። ተመልከቱ። وأما النون ኑን ብያልኩማ فتكون ትሆናለች علامة ምልክት ትሆናለች للرفع ለረፍዕ في الفعل المضارع فعل المضارع ላይ ማለት فعل المضارع ብሎ ማለት ማዕናው ምንድነው ነው ያልኳችሁ። فعل المضارع የሚባለው አንድ ድርጊት አሁን መከሰትን አሁን ባለንበት ጊዜ መከሰትንና ወደፊት መከሰትን መገኘትን የሚያመላክት ድርጊት ነው። الفعل المضارع ተብሎ የሚባለው ማለት ነው። ብያቸዋለሁ እኮ አይደል? በሱ ላይ ምልክት ትሆናለች በ فعل المضارع ላይ መቼ? إذا اتصل به ضمير تثنية፣ إذا اتصل به በሱ ተተቀጠለበት፣ በዚህ በ فعل المضارع ላይ ከተቀጠለበት የተቀጠለበት ጊዜ ነው። إذا اتصل به በሱ የተቀጠለበት ጊዜ ነው። ضمير تثنية፣ ضمير تثنية ብሎ ማለት ሁለትን የሚያመላክት፣ ይህንን ድርጊት እኮ ይህንን ስራ የሰሩት ሁለት ሰዎች ናቸው ማለትን የሚያመላክት ዶሚር ከተቀጠለበት ማለት ነው። ሁለትን ይህንን ድርጊት የሰሩት ሁለት ናቸው ማለትን የምታመላክተዋ ማን ዶሚር ናት ከተባለ አሊፍ ማለት ነው። አሊፍ የምትባል ዶሚር አለች فعل ላይ የምገባ ማለት ነው። فعل ላይ የምገባው ናት። ግልጽ ነው። አሁን ቅድም የጠቀስኩላችሁ አለ እኮ وأما الألف فتكون علامة للرفع في تثنية الأسماء خاصة ብዬ እኮ ጠቅሰውልናል አይደል? ሙአሊፎች ሙአሊፉ እኮ ጠቅሰውልናል። ይቺ ለ رفع ምልክት ሆና የምትገባው አሊፍ እስም ላይ ነው። ግልጽ ነው። እስም ላይ ነው። እስም ላይ ነው። فعل ላይ አይደለም። فعل ላይ እስከሆነች ይቺ አሊፍ فعل ላይ ከሆነች ደግሞ ማዕናዋ ሌላ ነው። ይችን አሊፍ فعل ላይ ካገኛችኋት ጊዜ ጋር የተቆራኘ ቃል ጋር ካገኛችኋት ይችን አሊፍን አሃ ማዕናዋ ሌላ ነው። ግልጽ ነው። የ رفع ምልክት ናት እንዳትል፣ ግልጽ ነው። فعل ላይ ካገኘሃት ማለት አሊፍን إذا اتصل به በሱ ከተቀጠለበት ነው። ضمير تثنية ሁለትን የሚያመላክት ዶሚር ማለት ነው። ለምሳሌ ምን ትላላችሁ? فعل المضارع የሆነ فعل المضارع የሚያመላክት አንድ فعل ለምሳሌ ብንይዝ يضربان እንላለን እኮ አይደል? يضربان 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 ስንል ይህ ቃል يضربان ስንል ባ ብለን እኮ አሊፍ ስኩን አለች እኮ አይደል? እሷ ይህንን ምት የሚባለውን ነገር የሰሩት ሁለት ናቸው ማለትን ታመላክታለች። ግልጽ ነው። ለምሳሌ እንትን ሸረሁ ላይ ተመልከቱ እንዲገባችሁ ማለት ነው። ሸረሁ ላይ وإعراب هذه الأمثلة ብሎ ማለት ነው። الزيدان ሁለት ዘይዶች يضربان ብሎናል እኮ አይደለ? ሸረሑ ላይ ማለት وإعراب هذه الأمثلة ብሎ الزيدان يضربان الزيدان ስንል እዛ الزيدان የሚለው ቃል ላይ እኮ الزيدان የሚለው ስም ላይ አሊፍ አለች እኮ አይደለ? ይቺ አሊፍ الزيدان የሚለው ቃል رفع መሆኑን የምታመላክት ናት። ለምን? ስም ስለሆነ ማለት ነው። ሁለትን የሚያመላክት ስም ነው الزيدان የሚለው ማለት ነው። ሁለት ዘይዶች ማለት ነው አይደል? ማዕናው ይቺ አሊፍ الزيدان የሚለው አሊፍ ላይ ያለችው ይሄ الزيدان የሚለው ስም ነው ማለትን رفع ነው ማለትን ነው የምታመላክተው። ከዛ ሲቀጥል ምን አለ? يضربان ሁለት ዘይዶች يضربان ይመታሉ። ይሄ አሁን فعل ነው። يضربان የሚለው ጊዜ ጋር እኮ የተቆራኘ ነው ማዕናው። አያችሁት? فعل መሆኑን እንግዲህ የምናውቀው ጊዜ ጋር የተቆራኘ ሲሆን فعل ነው ማለትን እናውቀዋለን። ባለፈው ደርሶቻችን ላይ ነግሬያችኋለሁ ይሄንን ማለት ነው። يضربان ይመታሉ ስንል يضربا ብለን እኮ አሊፍ ስኩን አለች። ይቺ አሊፍ ስኩን ይህንን ድርጊት ይህንን መምታት የሚባለውን ነገር የሰሩት ሁለት ናቸው ማለትን የምታመላክት ናት። ግልጽ ነው። يضربان ይቺ እንግዲህ ምን ትባላለች? ضمير تثنية ተብላ ትጠራለች። ሁለትን የምታመላክት ዶሚር ማለት ነው። ዶሚር የሚባለው ደግሞ ወደፊት ራሱን የቻለ ርዕስ አለው፣ ምዕራፍ አለው። እዛ ቦታው ላይ በደንብ አድርገን እናወራበታለን። ግልጽ ነው። ወደፊት ይመጣል ይሄ ዶሚር የሚለው ማለት ነው። ማዕናውን ሁላ እዛ ቦታው ላይ እናወራለን። ይቺ አሊፍ የምትባለው فعل ላይ ሁለትን የሚያመላክት فعل ላይ ማለትም ይህንን ድርጊቱን የሰራው ሁለት ሰው ነው ማለትን የሚያመላክት ድርጊት ላይ የምትገኘዋ አሊፍ እሷ ከተቀጠለችበት እሷ ካለችበት እዚህ فعل ላይ علامة الرفع የምትሆነው ኑኒቷ ናት። ኑኒቷ ከአሊፏ ቀጥላ የምትገኘዋ ኑን ማለት ነው። يضربان አያችሁት? ይቺ ضمير تثنية ሁለትን የምታመላክተው አሊፍ እዚህ فعل ላይ እኮ ተቀጥላለች አይደል?
ከሱ ቀጥላ ደግሞ ማን አለች? ኑን አለች። ይቺ ኑን ከአሊፉ ተስኒያ ሁለትን ከምታመላክተው አሊፍ ቀጥላ ያለችው ኑን ይህ ቃል ይህ ፊዕል ይህ فعل المضارع ረፍዕ ነው ማለትን ታመላክታለች። ግልጽ ነው። ሲቀጥል ምን አለ? إذا اتصل به በሱ ከተቀጠለበት ضمير تثنية ሁለትን የሚያመላክት ዶሚር ማለት ነው። أو ضمير جمع ወይም ደግሞ ይህንን ድርጊት የሰራው ብዙ ሰው ነው፣ ብዙ ወንዶች ናቸው ማለትን የምታመላክት ዶሚር ከተቀጠለችበት ማለት ነው። ከተቀጠለችበት ይህንን ድርጊት የሰሩት ብዙ ወንዶች ናቸው፣ ከሁለት በላይ የሆኑ ወንዶች ናቸው ማለትን የሚያመላክት ዶሚር እዚህ فعل المضارع ላይ ከተቀጠለበት علامة الرفع ማናት የምትሆነው? ኑን ናት የምትሆነው ማለት ነው። ለዚህ ደግሞ ምሳሌው ምንን ይመስል ነው ከተባለ እዚሁ መጀመሪያው ምሳሌ አሁን የጠቀስኩላቸው الزيدان ይላል እኮ፣ الزيدون ነው ግን የሚሆነው። الزيدون يضربون እታች ላይ ወርዳችሁ ኪታቡ ላይ አምጥቶላችኋል። ያው ብቻ ብዙ ምሳሌዎችን ስላመጣ እነሱን ሁላ መጥቀስ እንዳይሆን ብዬ ነው እንጂ ኪታቡ ላይ አምጥቶላችኋል። الزيدون ትላላችሁ። الزيدون الزيدون የሚለው ቃል الزيدون የሚለው ቃል ስም ነው እኮ አይደል? ብዙ ወንዶችን የሚያመላክት እኮ ስም ነው። الزيدون ማለት ብዙ ዘይዶች ማለት ነው። ግልጽ ነው። ዛሬው ደርሳችን ላይ فأما الواو فتكون علامة للرفع في موضعين ብለን في جمع المذكر السالم ብለናል እኮ አይደል? ይሄ جمع المذكر السالم ነው። الزيدون የምትሉት ቃል ማለት ነው። ዘይድ ነበር እኮ አይደል? ሙፍረዱ ነጠላው እኮ ዘይድ ነበረ። ከዚያ ዋውና ዘይዲ ከዳሏ ቀጥላችሁ ዋውና ኑንን ጨምሩበት الزيدون ይሆናል እኮ አይደል? ይህ ቃል علامة الرفع ምንድነው ነው ያልነው? ዋው ነው ያልነው አይደለ? ከዛ ምን አላችሁ? الزيدون ዘይዶች አላችሁ። يضربون ትላላችሁ። يضربون ስትሉ ከበዋ ቀጥላ ማን ያለችው? ዋው ናት። ይቺ ዋው መቺዎች ብዙ ወንዶች ናቸው ማለትን ታመላክታለች። ከሷ ቀጥላ እንግዲህ ማን መጣች? ኑን መጣች። يضربون ብለን ማለት ነው። ይቺ ኑን علامة الرفع ናት ማለት ነው። ግልጽ ነው። እነዚህ ሁለት ዋዎች ግን እንዳይደበላለቁባችሁ ግልጽ ነው። ዋዎች እንዳይደበላለቁባችሁ ለዛም ነው እየነገርኳችሁ ያለሁት ማለት ነው። በተደጋጋሚ የምነግራችሁ እንዳይደበላለቅባችሁ ነው። አሊፍና ዋው እንዳይደበላለቁባችሁ። ይቺ ዋው علامة الرفع የምናደርጋት እስም ላይ ነው። ግልጽ ነው። እስም ላይ ነው። ያ ስም ያ ቃል ስም ከሆነ ለምሳሌ ዘይዱነ ስትሉ ስም ነው እኮ አይደል እንዴ? ብዙ ዘይዶችን የሚያመላክት ቃል ነው እኮ፣ የሚያመላክት ስም ነው እኮ አይደል? እዚህ ላይ علامة الرفع ዋው ናት። ግልጽ ነው። ይቺ ዋው ፊዕል ላይ ግን ካገኘናት ዶሚር ነው የምትባለው። ግልጽ ነው። علامة الرفع ናት እንዲያትሉ ዋው علامة الرفع የምትሆነው እስም ላይ ነው እንጂ ፊዕል ላይ ከሆነች ዶሚር ናት። ግልጽ ነው። ፋዒል ናት ማለት ነው። ሰሪ ናት። ሰሪን የምታመላክት ናት ማለት ነው። ግልጽ ነው። ሰሪን ነው የምታመላክተው ፊዕል ላይ ከሆነች ይቺ ዋው ማለት ነው። ልክ መጀመሪያ ላይ እንደ إذا اتصل ضمير تثنية ብያችኋለሁ እኮ። ضمير تثنية ሁለትን የምታመላክት ዶሚር ናት እኮ አይደል? ፊዕል ላይ አሊፍ ከመጣች እኮ ሁለትን ነው አይደል? ለምሳሌ يضربان ስንል ይቺ አሊፍ እኮ ሰሪዎች ሁለት መሆናቸው የምታመላክት አሊፍ ናት እኮ አይደለ? ይቺ አሊፍ ለምሳሌ يضربان የሚለው ቃል ላይ ይቺ አሊፍ علامة الرفع ናት አትባልም። ግልጽ ነው። ለምን ከተባለ እንዴ አሊፍ እኮ علامة الرفع የምትባለው እስም ላይ ነው፣ ሁለት ስም ላይ ነው እንጂ ፊዕል ላይ አይደለም። ግልጽ ነው። ፊዕል ላይ እስከሆነ ይቺ አሊፍ የገባችው ፊዕል ላይማ ከሆነ ፋዒል ናት፣ ሰሪ ናት። ሰሪን ነው ሰሪዎች ሁለት ናቸው ማለት ነው የምትደልለው። ከዚሽ ከአሊፊቷ ቀጥላ ያለችው ኑን እንግዲህ ረፍዕ ነው ማለት ታመላክታለች። ከዋዊቷ ቀጥላ ያለችው ደግሞ ፊዕል ላይ ማለት ከዋዊቱ ቀጥላ ያለችው ኑን ምንን ታመላክታለች? ረፍዕ ነው ማለትን ታመላክታለች ይላሉ። إذا اتصل به በሱ ከተቀጠለ ضمير تثنية ضمير تثنية ሁለት የሚያመላክት ዶሚር ማለት ነው። ሰሪው ሁለት ነው ማለት የምታመላክት አሊፍ ማለት ነው።
أو ضمير جمع ضمير جمع የሚባለው ደግሞ ሰሪው ይህንን فعل ይህንን ድርጊት የሰራው ሰሪ ብዙ ከሁለት በላይ ናቸው፣ ከሁለት በላይ የሆኑ ወንዶች ናቸው ማለትን የምታመላክት ዋው فعل المضارع ላይ ከተቀጠለች ይቺ ኑን علامة الرفع ትሆናለች ማለት ነው። الزيدون يضربون ስትሉ ማለት ነው። يضربون ስትሉ ይቺ ዋዊቷ ብዙ ወንዶች ናቸው የሰሩት ማለትን ታመላክታለች። ከሷ ቀጥላ ያለችው ኑን علامة الرفع ትባላለች ማለት ነው። ከዛ ሲቀጥል ምን አሉ? أو ضمير المؤنثة المخاطبة እዚህ فعل المضارع ላይ أو ضمير ضمير ከተቀጠለ ምን አይነት ضمير? المؤنثة المخاطبة مخاطبة የሆነች የምታወራት የሆነችን ሴት የምታመላክት ضمير ከተቀጠለበት ማለት ነው። أو ضمير ضمير ማለት ነው። المؤنثة مؤنثة የሆነች ضمير مؤنث ማለት ሴትን የምታመላክት ማለት المخاطبة የምታወራት የምታናግራት የሆነችን ሴት የምታመላክት ضمير ከተቀጠለበት ይቺ ኑኒቷ ምን ትሆናለች? علامة الرفع ትሆናለች ማለት ነው። ለምሳሌ ምን ትላለህ? አሁን የሆነችን ሴት ስታወራት አሁን ትመቻለሽ አልካት ለምሳሌ፣ ወይም ደግሞ ወደፊት ወይም ደግሞ አሁን ትመቻለሽ አልካት። ምንድነው በአረበኛ የምትላት? تضربين ነው፣ تضربين ነው የምትላት። أنتِ تضربين ወይም ደግሞ هند تضربين ትላታለህ። አንቺ ሂንድ ትመቻለሽ አልካት። ሴት መሆኗን የምታመላክተው ማናት? ይቺ ያኢቷ ናት። تضربين ስትል ማለት ነው። تضربين ስትል እኮ ከባኢቷ ቀጥላ አለች አይደል? እሷ ይቺ የምታመላክተው ይቺ የምታወራት ሴት ናት ማለትን ታመላክታለች። ከያኢቱ ቀጥላ ማን መታለች? ኑን መታለች። تضربين ይቺ ኑኒቷ علامة الرفع ትሆናለች ማለት ነው። ግልጽ ነው። ስለዚህ ይቺ ኑን የምትባለዋ ለ رفع ምልክት የምትሆነው ሁለትን የሚያመላክ አንድ فعل المضارع ኡ ላይ ሰሪዎች ሁለት ናቸው ማለትን የምታመላክት አሊፍ የተገኘችበት ላይ፣ ሁለተኛ ደግሞ ብዙ ወንዶች ናቸው ይህንን ስራ የሰሩት ማለትን የምታመላክተዋ ዋው የተቀጠለችበት ላይ፣ የመጨረሻው ሶስተኛ ደግሞ ሙኻጦብን የምታናግራት ሴት ናት ማለትን የምታመላክተዋ አሊፍ የምታመላክተዋ ያ ከገባችበት ይቺ ኑኒቷ ከነዚህ ቀጥላ ያለችው ከአሊፍ ቀጥላ ከዋው ቀጥላ ከያ ቀጥላ ያለችው ኑን علامة الرفع ነው ማለትን ያመላክታል ማለት ነው። ወደፊት ስለነዚህ ፊዕሎች ስለ ዋው፣ ስለ አሊፍና ስለ ያ ወደፊት ስም አላቸው ለብቻ በርዕስ ይመጣልናል። እዛ ቦታ ላይ ወደዚህ ደርስ የምመልስባችሁ ሰዓት ይኖራል። ግልጽ ነው። ይህንን ብቻ በደንብ አድርጋችሁ ያዙት። ግልጽ ነው። ተርጀማውን እደግምላችኋለሁ። وأما النون ኑን فتكون ትሆናለች علامة ምልክት للرفع ለ رفع ምልክት ትሆናለች في الفعل المضارع فعل المضارع ላይ ማለት ነው። إذا اتصل به በሱ ከተቀጠለበት ነው ይሄ فعل المضارع ضمير تثنية ሁለትን የምታመላክት ضمير ማለት ነው። ማለትም ይህንን ስራ የሰሩት ሁለት ናቸው ማለትም የምታመላክት ضمير እሷም ደግሞ ማናት? አሊፍ ናት። أو ضمير جمع ወይም ደግሞ ضمير الجمع ብዙ ወንዶች ናቸው ይህንን ስራ የሰሩት ማለትን የምታመላክተዋ ضمير ማለት ማናት? ብዙ ወንዶች እንደሆኑ የምታመላክተዋ ضمير ዋው ናት። أو ضمير المؤنثة المخاطبة ወይም ይቺ የምታናግራት እኮ ሴት ናት ማለት የምታመላክተዋ ضمير እሷም ደግሞ ማናት? ያ ናት ማለት ነው። ግልጽ ነው። ወደፊት ርዕስ አላቸው የሚመጡበት ቦታ አለ። እዛ ቦታ ላይ እናወራለን። ግልጽ ነው። አሁን በዚህ መልኩ ትረዱታላችሁ። እደግምላችኋለሁ። وأما الواو ዋውማ ብዬ ያልኩህ فتكون ትሆናለች علامة ምልክት للرفع ለ رفع ምልክት ትሆናለች في موضعين በሁለት ቦታ ማለት ነው። የመጀመሪያው في جمع المذكر السالم ሙፍረዱ ነጠላው ቃል ደህና ሁኖ በብዙ ወንዶች የሚያመላክት ቃል ላይ ማለት ነው። አዘይዱነ የሚለውን ቃል ይመስል ማለት አዘይዱነ አንድን ቃል ብዙ ወንዶችን እንዲያመላክት አንድን ስም ማለት ነው። አንድን ስም ብዙ ወንዶችን እንዲያመላክት ለማድረግ ስትፈልጉ ምን ታደርጉታላችሁ? እዛ ቃል ላይ ዋውና ኑንን ትጨምሩበታላችሁ። ከዛ ምን ይሆናል? አዘይዱነ ይሆናል። ለምሳሌ ይህንን ቃል ከሆነ የፈለጋችሁት ማለት አዘይዱነ ይሆናል። ይህ እዚህ ቃል ላይ ዋዊቷ ለረፍዕነት ምልክት ነው ማለት ነው። ለምሳሌ ምንን ይመስል? ለምሳሌ ሙእሚን የሚለው እኮ አንድ አማኝ ማለት ነው። ብዙ አማኞች ለማድረግ ከፈለጋችሁ ምን ታደርጉታላችሁ? ሙእሚን የሚለው ማለት ነው ዋውና ኑንን ጨምሩበት፣ ሙእሚኑነ ይሆናል እኮ አይደል? ይኸው ሙእሚኑነ ስትል ዋው አለች። ይቺ ዋው علامة الرفع ናት ማለት ነው። ገልጸው ብዙ ወንዶችን ከሁለት በላይ ያሉ ወንዶችን የሚያመላክት ስም ላይ ዋው علامة الرفع ትሆናለች። وفي الأسماء الخمسة አምስት ስሞች ላይ ደግሞ እነዛ አምስት ስሞች እነማን ናቸው? وهي እሷ أبوك أبوك የምትለው ቃል አባትህ፣ وأخوك ወንድምህ፣ وحموك የሚስትህ ቤተሰቦች ቅርብ ዘመዶች ማለት ነው። በከስራ ከሆነ ደግሞ وحموك ከሆነ ደግሞ የባልሽ ቅርብ ዘመዶች ማለት ነው። وفوك አፍህ፣ وذو مال የገንዘብ ባለቤት። እነዚህ ቃላቶች ላይ በዚህ መልኩ ከመጡ علامة رفع ኣቸው ዋው ትሆናለች ማለት ነው። وأما الألف አሊፍ ብያልኩህማ فتكون ትሆናለች علامة ምልክት ትሆናለች፣ للرفع ለረፍዕ ምልክት ትሆናለች። መቼ? في تثنية الأسماء ሁለትን የሚያመላክቱ ስሞች ላይ አያችሁ። አሊፍ ለረፍዕ ምልክት የምትሆነው ሁለትን የሚያመላክቱ ስሞች ላይ ነው። ለረፍዕ ምልክት የምትሆነው ሁለትን የሚያመላክቱ ስሞች ላይ ሁለትን የሚያመላክቱ ስም ሁለትን አንድ ቃል ሁለትን እንዲያመላክት የምናደርገው እንዴት አድርገን ነው? አሊፍንና ኑንን በመጨመር። ለምሳሌ ምን ብያቸዋለሁ? ዘይድ የሚል ቃል አለ። ለምሳሌ ዘይድ እኮ የአንድ ሰው ስም ነው አይደል? ሁለት ዘይዶች ማለትን እንዲያመላክት ከፈለግን ይህ ስም አሊፍንና ኑንን ጨምሩበት፣ አዘይዳኒ ይሆናል ማለት ነው። ግልጽ ነው። في تثنية الأسماء ሁለት ስሞች ላይ ሁለት ስሞችን የሚያመላክት ቃል ላይ ማለት ነው፣ ስም ላይ ማለት ነው። خاصة ለይቸለህ ማለት ነው። አሊፍን ለረፍዕ ምልክት ማድረግን ሁለትን በሚያመላክቱት ስሞች ላይ እንደለየሁልህ ማለት ነው። በዚህ እለይልሃለሁ ማለት ነው። ሌላ ቦታ ላይ ካገኘሃት ዝም ብለህ አሊፍን ያገኘህበት ቦታ ላይ ይሄ ረፍዕ ነው እንዳትል፣ ግልጽ ነው። ለረፍዕ ምልክት የምትሆነው في تثنية الأسماء ነው። ሁለትን የሚያመላክት ስም ላይ ብቻ ነው። አንድ ስም ደግሞ ሁለትን እንዲያመላክት የምናደርገው እንዴት ነው ከተባለ አሊፍንና ኑንን ጨምሩበት ሁለትን እንዲያመላክት ይሆናል። የሴትም ሊሆን ይችላል፣ የወንድም ሊሆን ይችላል። ግልጽ ነው። ብዙ ምሳሌዎችን መጥቀስ ይቻላል። ለምሳሌ በክር የሚል እኮ የወንድ ስም አለ አይደለ? በክር የሚል በክር ትላላችሁ። ለምሳሌ ሁለት በክሮች ለማለት ከተፈለገ እንዴት ነው የምናደርገው? አሊፍንና ኑንን ጨምሩበት በክራኒ ይሆናል ማለት ነው። እዚህ ቦታ ላይ علامة الرفع ኑን علامة الرفع አሊፍ ትሆናለች ማለት ነው። وأما النون ኑን ብያልኩማ فتكون ትሆናለች علامة ምልክት للرفع ለረፍዕ ምልክት ትሆናለች في الفعل المضارع በ فعل المضارع ላይ ማለት ነው። ባይሆን በ فعل المضارع ላይ ኑን ለረፍዕ ምልክት የምትሆነው መቼ ነው? إذا اتصل به በሱ ከተቀጠለበት ነው። ضمير تثنية ሰሪው ሁለት መሆንን የሚያመላክት ዶሚር ማለት ነው። ማናት ሰሪው ሁለት መሆንን የምታመላክተው ዶሚር አሊፍ ናት። አሊፍ ከተቀጠለችበት ማለት ነው فعل المضارع ላይ ይቺ አሊፍ فعل المضارع ላይ የተቀጠለችበት አሊፍ ምን ትባላለች? ሰሪው ይህንን ስራ የሰራው ሁለት ነው ማለትን ታመላክታለች። የምታመላክት አሊፍ ማለት ነው። ሰሪዎች ሁለት መሆናቸውን የምታመላክት አሊፍ ናት። ከሷ ቀጥላ የመጣችው ኑን علامة الرفع ትሆናለች። أو ضمير جمع ይህንን ድርጊት የሰሩት فعل المضارع ላይ ማለት ነው። فعل المضارع ላይ ገብታ ብዙ ወንዶች ናቸው የሰሩት ማለትን የምታመላክተዋ ማናት?
ዶሚር ማናት? ዋው ናት። أو ضمير جمع ብዙ ወንዶች ናቸው የሰሩት ይህንን ድርጊት ማለትን የምታመላክተዋ ዋው فعل المضارع ላይ ከተቀጠለችበት ነው። እሷም ደግሞ ማናት? ዋው ናት። ከዋው ቀጥላ ያለችው እንግዲህ ኑን علامة الرفع ናት ማለት ነው። ይቺ ዋው ግን ምንድናት ብያቸዋለሁኝ? ሰሪዎች ብዙ ናቸው፣ ይህንን ድርጊት የሰሩ ብዙ ናቸው ማለትን ለማመላከት ነው። أو ضمير المؤنثة المخاطبة ወይም ደግሞ እዚህ مضارع ላይ የምታናግራት ሴት የምታናግራት ሙአነስ ናት ሴት ናት ማለትን የምታመላክተዋ ዶሚር ከተቀጠለችበት ነው። ማናት? እሷም ደግሞ የምታናግራት ሙአነስ ናት ሴት ናት ማለት የምታመላክተዋ ዶሚር ማናት? ያ ናት። ከሷ ቀጥላ ያለችው ኑን علامة الرفع ትሆናለች ማለት ነው። ግልጽ ነው። አሁን በዚህ መልኩ ይህንን እንረዳዋለን ማለት ነው። ኢንሻአላህ በዝርዝር ደግሞ ወደፊት እየተብራራ ግልጽ እየሆነልን የሚመጣ ይሆናል። አላሁ ተባረከ ወተዓላ በሰማነው ነገር ተጠቃሚ አላህ ያድርገን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።